ከምድር በላይ ቢሆን።
ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ዛሬ እንግዲህ በእንደዚህ መልኩ በሚዲያ እንድመጣ የፈለግኩበት ምክንያት አሁን በጊዜያችን ላይ ኮሮና ቫይረስ ስለሚባል ነገር በጣም ብዙዎቻችሁ በተለያዩ ሚዲያ ሰምታችኋል። የተለያዩ መንግስታት፣ የተለያዩ የጤና ባለሙያዎች መግለጫ እየሰጡ ነው ያሉት እና እንደ ቤተ ክርስቲያን ደግሞ ክርስቶስ ኢየሱስን እንደሚያምን ሰውም ማህበርም ልናምነው የሚገባ ደግሞ እውነት ምንድን ነው የሚለውን ነገር ትንሽ ነገር ከእናንተ ጋር ላወራ ፈልጌ ነው የመጣሁት። እግዚአብሔር መልካም ነው። እንግዲህ መቼም ይህ ዓለም ብዙ ታሪኮችን ያስተናገደ ዓለም ነው። በጣም ብዙ አይነት በሽታዎች መጥተዋል። ብዙ አይነት ጦርነቶች መጥተዋል። ግን መጥተው ሁሉም ሄደዋል እና በእያንዳንዱ ሁኔታዎች ግን ቤተ ክርስቲያን የራሷ ድምፅ ነበራት እና እግዚአብሔር ድምፅ ነበረው። እንደ ቤተ ክርስቲያን እኛ እንግዲህ የእግዚአብሔርንም ድምፅ ደግሞ የእምነትንም ድምፅ ልናወራ የሚገባበት ይሄ ትልቅ opportunity እና ትልቅ platform ይመስለኛል። እና እንዲህንን ሳስብ አንድ ቃል በልቤ ስለመጣ እችኛዋን ነው በዚህ በሚዲያ ሁኔታውን የምንረዳበትን መንገድ እንድታስተውሉ ለመናገር የመጣሁትና መቼም ይሄ ስብከት የጎልያድና የዳዊት ታሪክ በመድረኮቻችን በጣም ብዙ ጊዜ ተሰበከ፣ ብዙ ጊዜ ተነገረ ነውና ይሄ ታሪክ ላይ ታውቃላችሁ ምን አይነት ፍርሃት በእስራኤልና በወታደሮች ዘንድ እንደነበረ፣ በሳኦል ዘንድ እንደነበረ፣ ዳዊት መጥቶ ሌላ የሚያውቀውን ነገር እስኪያስተዋውቃቸው ድረስ በጣም ብዙ ፍርሃት እንደነበረ በዚህ ታሪክ ውስጥ ተመልክታችኋል፣ ታውቃታላችሁ ታሪኩን። እና እንግዲህ ዛሬ ላይ ይሄኛው የእግዚአብሔር ቃል apply የሚደረግበት time ይመስለኛል። እና እኔ ከቫይረሱ በላይ በህዝቡ ላይ ጫና የፈጠረው ፍርሃቱ እንደሆነ ተመልክቻለሁ። የተወሰኑ ነገሮችን ላሳያችሁ ፈልጋለሁኝ እና ያው ከእግዚአብሔር ቃል አንደኛ ሳሙኤል ምዕራፍ 17 ነው። ታሪኩን ታውቁታላችሁ። ጎልያድ የሚባል የፍልስጤም በጣም ትልቅ ትልቅ ትጥቁ የሚያስፈራ ሰው፣ እስራኤልን ላይ አንድ ሰው የጠየቀ፣ በጦርነቱ ከተሸነፈ እስራኤል ሁሉ ባሪያ አድርጎ ሊወስድ የፈለገ አንድ ሰው መጥቶ ነበርና በዚህ ምክንያት ደግሞ ህዝቡ ብቻ ሳይሆን ሳኦልም ሳይቀር ፈርቶ ነበርና አንደኛ ሳሙኤል ምዕራፍ 17 ቁጥር 11 ላይ እንደዚህ የሚል ቃል አለ። ሳኦልም የእስራኤልም ሁሉ እንዲህ የሚላቸው የፍልስጤማውያን ቃል በሰሙ ጊዜ እጅግ ፈሩ፣ ደነገጡም ይላል። ሰውየው ሰይፍ ሳይመዝ ጦር ሳይወረውር ነው ህዝቡን በመጀመሪያ በንግግሩ ፍርሃት ውስጥ የከተተው። ጦር አላነሳም፣ ሰይፍ አልወረወረም፣ ጠጠር እንኳን አልወለወለም። ግን በንግግሩ ብቻ እየወጣ በጠየቃቸው ጥያቄ በእንደዚህ ቃል እጅግ ፈሩ፣ ደነገጡ ይላል እና ሳይወረወርባቸው ፈሩ፣ ደነገጡ ይላል እና ይህንን ሁሉ በሆነበት ጊዜ ዳዊት ወንድሞቹን ወሬ ለማምጣት ከአባቱ ዘንድ ተልኮ ሲመጣ ወሬውን እንደሰማና ወሬውን ሲሰማ ነገሩ እጅግ ታላቅ ነገር ነው ብሎ የሰጣቸው መልስ አለ። የተወሰኑትን ነገሮች እያነበብኩላችሁ እንዴት በእኛ ዘመን ደግሞ ይሄን አሁን ባለንበት ሁኔታ ላይ apply ማድረግ እንዳለብን እንዲሁ በልባችሁ ላይ እምነት እንዲሆን ነው። የእስራኤልም ሰዎች ሁሉ ሰውየውን ባዩ ጊዜ እጅግ ፈርተው ከእርሱ ሸሹ ይላል ቁጥር 24 ላይ። አሁንም በፍርሃት ነው የመታቸው የሚለውን በሰሙ ጊዜ የእስራኤልም ሰዎች ይህን የወጣውን ሰው አያችሁትን? በእውነት እስራኤልን ሊገዳደር ወጣ፣ የሚገድለውንም ሰው ንጉሥ እጅግ ባለጠጋ ያደርገዋል ብለው ይሄ ሰውዬ ከሞተ ምን እንደሚሸለም ነገሩት። ዳዊት ግን ከተናገረው በኋላ እገጥመዋለሁ የሚለውን ነገር ካደረገ በኋላ ቁጥር 32 ላይ ስለ ዳዊት ንጉሱ ሰማ፣ ወይም ደግሞ እንደዚህ ይላል ቁጥር 31 ላይ ዳዊትም የተናገረው ቃል ተሰማ፣ ሳኦልም ነገሩት፣ ወደ እርሱም አስጠራው። ዳዊትም ሳኦልን ስለ እርሱ የማንም ልብ አይውደቅ። ልክ ንጉሱን የመጀመሪያ እንዳገኘ ጊዜ ዳዊት እሱም ጠጠሩን ሳይወረውር የመጀመሪያ ማድረግ የፈለገው ስለዚህ ሰው የማንም ልብ አይውደቅ፣ ስለዚህ ፍልስጤማዊ ሰው የማንም አሁን ሰውየው ተገሎ አይደለም የሰውን ልብ ማንሳት የፈለገው። የመጨረሻ እሱም የተጠቀመው አንድ የቃል ጉልበት ምንድን ነው? የማንም ልብ አይውደቅ የሚል፣ የማንም ልብ አይውደቅ ስለዚህ ሰው የሚል ነው። እና ምንድን ነው ለዳዊት ግን ይህንን እምነት የሰጠው ሲባል እዚሽ ጋር ያለች ቃል ናት ዛሬ በልባችሁ እንድትኖር የምፈልገው። ዳዊትም ሳኦልን ቁጥር 34 ላይ አለው፣ እኔ ባሪያ የአባቴን በጎች ስጠብቅ አንበሳና ድብ ይመጣ ነበረ፣ ከመንጋውም ጠቦትን ይወስድ ነበረ። በኋላውም እከተለውና እመታው ነበረ፣ ከአፉም አስጥለው ነበረ። በተነሳኝም ጊዜ ጉሮሮውን ይዤ እመታና እገለው ነበረ። እኔ ባሪያ አንበሳና ድብ መታሁ፣ ይህም ያልተገረዘ ፍልስጤማዊ የሕያዋን አምላክ ጭፍሮች ተገዳድሯል፣ ከእነርሱም እንደ አንዱ ይሆናል አለ። ቁጥር 37 ነች፣ ስሙ። ዳዊትም ከአንበሳና ከድብ እጅ ያስጣለኝ እግዚአብሔር ከዚህ ፍልስጤማዊ እጅ ምን አለ? ያስጥለኛል አለ። ወዳጆቼ፣ ለዳዊት እምነት የነበረው ነገር ዋናው ከዚህ በፊት ከአንበሳና ከድብ ያስጣለኝ እግዚአብሔር አለ፣ ከዚህ ከፍልስጤማዊ እጅ ያስጥለኛል አለ። ስለዚህ ወዳጆቼ፣ ከዚህ በፊት መጥተው መዓት ነገር መጥቶ እግዚአብሔር ልክ እንዳስጣለ፣ መቼም በብርታታችን በጉልበታችን እንዳልኖር ሁላችን እናውቃለን። መዓት ነገር ገጥሞን እንዳስጣለን እግዚአብሔር ከዚህ በፊት ከተለያዩ በሽታ፣ ከተለያዩ ስጋቶች እግዚአብሔር እንዳስጣለ እግዚአብሔር ከዚህ ፍልስጤማዊ ያስጥለኛል። እኔም የምለው ዛሬ ይሄንን ነው። ከዚህ በፊት እንዳስጣለን እግዚአብሔር ያስጥለናል። ከዚህ በፊት እንዳዳነን እግዚአብሔር ያድነናል። ስለዚህ ዳዊት ልክ እንዳለ የማንም ልብ አይውደቅም። ዛሬ እንደ ቤተ ክርስቲያን ድምፃችን ይሄ ነው። የማንም ልብ አይውደቅ። እግዚአብሔር ከዚህ በፊት እንዳስጣለን ያስጥለናል። ይሄ ማለት አትፍሩ እንጂ አትንጠቀቁ ማለት አይደለም። ተጠንቀቁ ግን አትፍሩ። ለምን ብትሉኝ ከዚህ በፊት እግዚአብሔር እንዳስጣላችሁ፣ ከዚህ በፊት እግዚአብሔር እንዳዳናችሁ የትኛው ምረጡ፣ ከታሪካችሁ ምረጡና አውጡት። እግዚአብሔር አድኗችኋል። ልክ እንዳዳናችሁ እግዚአብሔር ያድናችኋል። አዎ፣ እኛ እምነት ማለት መድረክ ላይ የምናወራው በህይወት የማንተገብረው ነገር አይደለም። ጎልያድ ብለን ወደቀ ብለን የተነገረን ደጋግሞ የተሰበከን ስብከት አሁን በፍርሃት ከተያዝንበት ከዚህ ነገር በእምነት የምንጸናበት የእግዚአብሔር እውነት ነው። በቅርብ ጊዜ የአንድ እህታችን እናት ከአሜሪካ ወደ ካናዳ ሲመጡ ልጃቸው የነገራቸውን ነገር ሰማሁኝ። ልጃቸው ቀረበችና ለእነዚህ ሴትዮ እንዲህ አለቻቸው፣ ማሚ፣ ወደ አሜሪካ መሄድሽን አልተቀበልኩትም። አሁን መቼም ታውቂያለሽ የቫይረሱ ከፍተኛ ስርጭት አለ ብለው ነገሯት። ሲነግሯት እናትየው የመለሱት መልስ በጣም ገረመኝ። መዝሙር 91 ልጄ አንብበሻል አሏት። አዎ አለች። እሱ ዘፈን አይደለም፣ እሱ ግጥም አይደለም፣ እሱ ለእኔ የእግዚአብሔር ቃል ነው አሏት። እና ወዳጆቼ፣ መዝሙር 91 የእግዚአብሔር ቃል፣ መጽሐፍ ደግሞ ለሚያመልከው እግዚአብሔር የሰጠው ተስፋ ቃል አለ። ምን አለ? አንተም ታመልከኛለህ፣ እኔም እህልና ውሃን እባርካለሁ፣ በሽታንም ከመካከልህ አርቃለሁ። ወዳጆቼ፣ ኢየሱስ እውነት ነው። እምነት እውነት ነው። በቃ ለዚህ ጊዜ ሕይወታችሁን የምታጸኑበት፣ ፍርሃትን የምታባረሩበት መሳሪያችሁ እምነት ነው። አዎ፣ መንግስት አቋም አለው። እኛም እንደ ቤተ ክርስቲያን ከመሪዎች የሚመጣውን ነገር እንሰማለን። ግን እንደ አማኝ የምነግራችሁ ነገር አንድ ነገር ነው። የማንም ልብ አይውደቅ። እግዚአብሔር ከዚህ በፊት እንዳዳነን ያድነናል። በቃ እግዚአብሔር ያድናል። ስለዚህ ልባችሁን አድርጉ። እኛ በመንፈስ ጌታን የምናመልክ፣ በክርስቶስ የምንመካ፣ በስጋ ማንመካ፣ ለእግዚአብሔር በአምልኮ የሰጠው ተስፋ የኛ የሆነ፣ ለቀደመው ኪዳን ለእግዚአብሔር በሽታን ካራቀ በክርስቶስ ቤተሰብ ላደረገን እኛን ደግሞ ምን ያክል እግዚአብሔር ያደርግልናል። ልባችሁን በእምነት እንድታደርጉ ፈልጋለሁ። መዝሙር 91ን እንግዲህ ከቻላችሁ አብራችሁ እንድታነቡ ፈልጋለሁ። መዝሙር 91ን እናነባለን አብረን። መዝሙር 91 እንደዚህ ነው የሚለው ወዳጆቼ፣ በልዑል መጠጊያ የሚኖር ሁሉን በሚችል አምላክ ጥላ ውስጥ ያድራል።
እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱም እታመናለሁ። እርሱ ካዳኝ ወጥመድ ከሚያስደነግጥም ነገር ያድንሃልና። በላባዎቹ ይጋርድሃል፣ በክንፎቹም በታች ትተማመናለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ።